በዋነኝነት ነላ ስለሆነ እኔ ደግሞ ነላም ጥሩ ልጅ ስለሆነ ጓደኛሞች አድርጊያቸው አስቀው የበለጠ ጓደኝነታቸው፣ ጥምርነታቸው፣ አብሮነታቸው እንዲቀጥል እፈልጋለሁ። ስለዚህ ተመልካቾቼ እነዚህን ሁለት ልጆች ተባብሯቸዋቸው ትልቅ ደረጃ ደርሰው ቤተሰቦቻቸውን የሚረዱ ራሳቸውንም ከፍ አድርገው ጥሩ ደረጃ ደርሰው እንድናያቸው የእኛ ርብርብ ያስፈልገናል። በተረፈ ደግሞ በቀደም አንድ ነገር ብያችሁ ነበረ። አረብ ሀገር ሆናችሁ በቤተሰብ ቦታ ቤት አትስሩ ያልኳችሁ ቀይ የጀሚል እህትን አይታችኋታል አይደለ? የእሷን ታሪክ ለመግለጽ ፈልጌ ነው አጠር ያደረግኩት እንጂ ያው ብዙዎቻችሁ አትፍሩ።
ለሙዬ ለአንቺ ቃላት የለኝም። ሀቂቃ ምልሽን ይጠፋብኛል ማለት ነው። ንቁነሽ፣ እንቁነሽ፣ ጀግናነሽ፣ የሴቶች ተምሳሌት ብዬሻለሁኝ እኔ ባጭሩ ማለት ነው። የምታረጊያቸውን አሻራ ጥለሽ ለህዝቡ፣ ለሀገርሽ፣ ለሚስኪኖቹ፣ ለተጨቆኑ፣ ለተራቡ፣ ለተጠሙ፣ ለበረዳቸው የምታረጊው እኔ ቃላት የለኝም ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች በያላችሁበት በዓለም ዳርቻ ሰላማችሁ ይብዛልኝ። ለቤት አዲስ ከሆናችሁ ለዚህ ቻናል like፣ subscribe እያደረጋችሁ እኔ ድማ አበረታቱኝ። አይከፈልበትም፣ አይቀነስበትም። ቅን ሁኑ። ለሰው ዘር በሙሉ ሰላም ብያለሁ። ሰላማችሁ ይብዛልኝ። ባላችሁበት ሰላማችሁ ተንቢ ትለያለች፣ ጀግና ናት የምንለው በምክንያት ነው ማለት ነው። በቃ ማለት እኔ ሁሌም ሳያት ብታወራ፣ ብትታዘብ፣ ብትናገር የሚያምርባት ጀግና፣ በቃ በራሷን የምትተማመን ጀግና ሴት ናት። እንደሷ ብሆን ብዬ ብዙ ጊዜ እመኛለሁኝ ማለት ነው። ገብቷችኋላ? ምክንያቱም የሰው ልጅ መልካም ነገር ሲሰራ ሁሌም እሱ ኧረ ተይ እሱ ቢያረገኝስ የምንለው በምክንያት ነው ማለት ነው። እና ውድ ቤተሰቦች እኔንም subscribe አድርጉኝ። እኔንም በቃ ምን ልበላችሁ፣ ምን አለበት? ቆይ ምንስ ያንሰኛል? ከማሽቃበጥ ከምን ከምን እኔንም ቤት የገብታችሁ አይታችሁ subscribe አድርጉኝ። ይሄ አድርጊ፣ ይሄ አድርጊ እናድርግሻለን ካላችሁኝ ደግሞ አድርጋለሁኝ። ከጎኔ ሰው ያስፈልገኛል ማለት ነው።
አታውቅም። አሁንም በቃ ምን ልበላችሁ፣ እኔ ምን ቃላት የለኝም። እኔ ምን ላድርግ? እንዴት ብዬ ላውጣው? አመሰግናለሁ። በቃ ይህንን ቤት ለመርዳት፣ ይህንን ቤተሰብ ለመርዳት የምታደርጉት ርብርብ ከቃላት በላይ ነውና እናንተ ያሰባችሁት ሁሉ ይሙላላችሁ። ዳይ ወደ ጀሚል ቤት እንሂድ። መጨረሻውን እዩት። ምን ማን ያቀኛል? እኔ እንደናንተ famous እኮ አይደለሁም ያለኝ ልጅ ዛሬ እሱ 17,000 ተመልካች እንዳለው ስነግረው ምን ሊል እንደሚችል አላውቅም። ነላም በዛው ላስተዋውቃቸው ነው። ጓደኛሞች ቢሆኑና ቢረዳዱ ብዬ ስላሰብኩኝ ነው። ተከታተሉት።
አንቺ አንደኛ አንቺን ማመስገን እንፈልጋለን። ምክንያት ብታረጊ ነው ለዚህ የበቃው ማለት ነው። አንቺ ሰበብ ነሽ ማለት ነው። እና ሀቂቃ ለምለምን ብስሚላ አላቅም ብቻ ቃላት የለኝም። እኔም አግኝቼሽ እንደዚህ የህይወት ታሪኬን ነግሬሽ ያለሁበትን ሁኔታ ቤተሰብ ምን አለ መሰላችሁ፣ አንዳንዴ ሚዲያ የሚወጣና ማይወጣ ነገር መለየት አለብን። ነገራቶቹን ችግሮቹን ብታሳልፉት ማያልፍ ቀን የለም፣ ብታሳልፉት ይሻላል በሚለው ነው እንጂ በየቦታው በየቤታችን ብዙ ነገር አለብን ማለት ነው። እና ለሙ በምትሰሪው ስራ እኔ አድናቂሽ ነኝ። በጣም ብዙዎቻችን እናደንቅሻለን። ከአረብ ሀገር ከመጣሽ ጀምረሽ አንቺ ትርፋማ፣ ውጤታማ፣ ጎበዝ፣ ጀግና፣ የተራቡት በጣም ብዙ የምመኛቸው ነገራቶች እያደረግሽ ነው። እኔስ ባደርጋቸው በምለው ማለት ነው። እኛም አካባቢ ብታያችሁ ከዚህም በቃ ምን ልበላችሁ እንደዚህ የተቸገሩ እናቶች ሰባት ስምንት በቃ የወለደችው ሁላ አራት ሰባት ወልደ ሰባትም አንድም የሌላት የአእምሮ በሽተኛ የሆኑባት በጣም ሚስኪኖች የበዙበት ሀገር ነው ያለሁት። ግን ከአቅሜ በላይ ሆኖብኝ ባወጣም በቪዲዮም ብቀርጽ ሚያይልኝ የለም ወዘተ። በቃ ትንንሽ የሆነ ጊዜ እንደገባሁኝ አይተው የረዱ አንዳንድ የምግባቸው አይተው ቤት እንደፈረሰባት በጣም በጣም ከዚህ በላይ ያለ አንድ ማታ ምትበላ የምትጠጣው ልጆቿን አራት እብዶች ታስሮባት የምትኖር እናትም አለች እኛ ጋር። ነገር ግን ሚዲያ ተጠቃሚ ስለሌለ እኔም ጋር እንደዚሁ ብሆን ብዬ የተመኘሁበት ቀን ነው። ለምለም የተንቢ ሳይ ሁሌም እኔም ትንሽ እኔ ሂጃቢስትም ስለሆንኩ ነው መሰለኝ ቪዲዮዬም አይታይም፣ የማወራውንም viral አይወጣም። ለምን እንደሆነ ምክንያቱም አልገባኝም ማለት ነው። ውድና የተከበራችሁ ቤተሰቦቼ የሰው ዘር በሙሉ በአላህ ይዣችኋለሁኝ። እኔም ጋር ያሉትን እንደዚህ ምስኪኖች like ብታደርጉና subscribe ብታደርጉን በራሴ ባለኝን እናንተ like አድርጋችሁኝ በሰጠኝን ባካፍላቸውንና ያን እናትን ባስደስት እናቶችን ባስደስት ደስ ባለኝ ማለት ነው። እናንተም እንደዛው share አድርጋችሁ like አድርጋችሁ የትልልቅ YouTuber ኦችና የትልልቅ ባለሀብቶች አድርሳችሁ በጣም በጎ አድራጊ የሚሰሩት በ share ብታረጉልኝ እኔም ደስ ይለኛል ማለት ነው። እንደዚህ የተለያየ ጀግና እኔም የሀገሬ እንደዚህ ብሆን እንደ ለምለም ብሆን እነኝህ ሰዎች እነኝህ ምስኪኖች በእኔ ምክንያት አይጠሙም፣ አይታረቡም ነበር፣ አይበርዳቸውም ነበር ብዬ አስባለሁኝ ማለት ነው። ጀግና የምትሰሪው ስራ በጣም በጣም የሚያስደስት ስራ ነው ማለት ነው። አላህ ይጨምርልሽ፣ ሂዳያ ይስጥሽ። እኔ ምለውን ነገር የለም። ዛሬ ላመስግናትና ደስ ስላለኝ ነው። ልጄ እዚህ ጋር እየተጫወተች ነው። ከልጄ ጋር ፈታ ዘና። ያልወለዳችሁ ልጅ ያጣችሁ ልጅ ይስጣችሁ፣ ያልወለዳችሁ ውለዱ። የሰው ሀገር የሆናችሁ አላህ ከሰው ቤት አውጥቶ ለራሳችሁ ጎጆ መስርታችሁ የምትኖሩ አላህ ያብቃችሁ። አሚን በሉ፣ አሚን በሉና like subscribe አድርጉ እላችኋለሁኝ። በጣም ደስ ብሎኝ ነው ወላሂ። ብስሚላ፣ ለምለምን ያላመሰገነ ነፍጋን ክፉ፣ በጣም ክፉ ሰው ነው ማለት ነው። እንደዚህ support የሚያደርግ ከዚህ በላይ ምን አለ? ከዚህ በላይ ሰጪ ምን አለ? ሰበብ ነው እኮ የምታደርሰው እሷ፣ አሻራ ነው እኮ በዚህ ሚዲያ ላይ የምጥለው። ሞት አይቀርም። መልካም ነገር እንስራ guys፣ ኸይር ነገር እንስራና አሻራ ጥለን እንሂድ። አይቀርልንም ሞቱ ወላሂ። እና ቤተሰብ በጣም ደስ ብሎኝ ነው። የሰው ደስታ የሚያስደስተው መንገደኛም ይመርቀዋል ማለት ነው። እና ከለምለም ጋር አንድ ቀን ደግሞ መገናኘት አይቀርም። ልጄ እንኳን እንደዚህ እንደ ወፍ አንጠልጥዬ ማለት ነው እሄዳለሁኝ። እኔም ታሳድጉኛላችሁ ኢንሻአላ ኢንሻአላ። ስለማታቁኝ ነው፣ ስለማታቁኝ ነው። ብታቁኝማ ወደኋላ አትሉም። እውነቴ ነው የምላችሁ። እና እንደዚህ ተዛዝነን እንደዚህ ተደጋግፈን ድግፍ አድርገን፣ ኧረ በፈጠረሽ እንዴ ቪዲዮ እየሰራሁኝ ነው እኮ እማ እኮ ተይ ጦስሽን። እኔን እንደዚህ ከልጅ ጋር እየተሰቃየውኝ አልሐምዱሊላ ልጅ የሌለውም አለ። እኔም subscribe አድርጉኝ ውዶቼ። በሌላ ቪዲዮ እመጣለሁኝ። እሷንም ሰምተን በጣም ደስ የሚል ጊዜ ነው። ያው በየቦታው YouTuber እያፈራች ነው ያለችው፣ እያሳደገች ነው ያለችው። ታዳጊዎች ወደ ስራ ዳይ አቡ አንቺ ትለያለሽ። እንደው አብይም ቢያይሽ ከአብይም ብትገናኝ ብያለሁ እኔ እውነት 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 እንደዚህ ንጹሕ ልብ ይዘሽ እንደዚህ ጀግኖች ወደ ጎጂነት ወደ ሱስኝነት ከመሄዳቸው እንደዚህ።